Big Brain ኢትዮጵያ። ይህ የ Big Brain ኢትዮጵያ educational channel ነው። በዚህ channel የ educational tutoring ኦችን፣ lecture ኦችን ለእናንተ የምናደርስ ይሆናል ማለት ነው። በዚህ ቻናል እናንተን ይጠቅማችኋል፣ በጣም ለፈተናም ለመማርም ለማንበብም ይጠቅማችኋል ብለን የማስባቸውን high school ኮርሶች እሰጣችኋለሁ ማለት ነው። በዚህ ኮርስ ከሰባተኛ እስከ 12ኛ ክፍል ያላችሁ ተማሪዎች የትኛውም ተማሪ መጠቀም ይችላል ማለት ነው። ከዛ ባሻገር ደግሞ ግቢ ላይም beginner level ላይ ያላችሁ applied calculus ኦች የተባሉ ኮርሶችን ለማገዝ ይረዳችኋል ማለት ነው። እነዚህ ቻናሎች በዚህ ቻናል ላይ ምንድን ነው የምናደርገው? ተማሪዎችን በጣም test ላይም national exam ኦች ላይም ይፈትኗቸዋል ብለን የማስባቸውን ኮርሶች ነው tutorial የምሰጣችሁ። አሁን ላይ የምጀምረው ከ maths ሲሆን በቀጣይም ኬሚስትሪ እና ፊዚክስ ኮርሶች ላይ አተኩሬ ለእናንተ የማደርስ ይሆናል ማለት ነው። በዚህ ኮርስ በጣም ተጠቃሚ ትሆናላችሁ፣ እርግጠኛ ሁኑ። ከሰባተኛ ክፍል ጀምሮ beginner ጀምሮ አሁን maths ብዙ ጊዜ የሚቸግራችሁ ተማሪዎች ከ basic ኩ ብዙ ጊዜ ተማሪዎች higher level ላይ basic ኩን ሳይዙ ይወጡና ከዛ በኋላ ነው የሚቸገሩት። ስለዚህ basic ኩን ጀምሮ አሳያችኋለሁ። ከሱ ጀምሮ ከተከታተላችሁኝ በሚገባ ስለ maths ያላችሁ እውቀት ይዳብራል ማለት ነው። ስለዚህ beginner level ኦችን ሰባተኛ ክፍል ድረስ ጀምሮ ያሉ ተማሪዎች ማግኘት የሚችሏቸውን ኮርሶች አሁን እጀምራለሁኝ ማለት ነው። ስለዚህ ይሄን ኮርስ እናንተም ወንድም እህቶቻችሁም እንዲጠቀሙ ጓደኞችም ዘመዶችም ያሏችሁ በተለይ ደግሞ የ national exam ተፈታኞች ካላችሁ ለእናንተ በጣም ይጠቅማል ማለት ነው። Share፣ subscribe በማድረግ ወደኛ ቻናል ይቀላቀሉ። ቪዲዮዎችን እየሰራን እናቀርባለን ወደ እናንተ። አሁን ወደ ትምህርቱ እንሂድ ማለት ነው። የዛሬ ኮርሳችን የሚሆነው እንግዲህ introduction to sets፣ ምክንያቱም everything የሚጀምረው ከ set ነው፣ higher level ኡ ማለት ነው። ከዚህ በፊት ያላችሁ maths ላይ ብዙ መደመር መቀነስ የተባሉ concept ኦች ትናንሽ concept ኦች ናቸው እንጂ እነሱን ማታዩ ከሆነም ችግር የለውም። ከዚህ ኮርስ ብትጀምሩ ተጠቃሚ ትሆናላችሁ። በኮርሱ ሂደት ላይም ትምህርት አሰጣጡ ላይም comment ካላችሁ ወይም ደግሞ መጠየቅ የምትፈልጉት ጥያቄ ካለ ቴሌግራም ቻናሌንም ወይም ደግሞ comment section ላይም በደንብ comment ማድረግ ትችላላችሁ፣ መልስላችኋለሁኝ ማለት ነው። እንዲሁም እንድሰራላችሁ የምትፈልጉት topic ካለም specifically መስራት እችላለሁኝ። Okay፣ ወደ class ኡ እንሄዳለን። ዛሬ የምናየው introduction to sets። Introduction sets። Sets ማለት ምን ማለት ነው? ስብስብ ማለት ነው። በእኛ ስብስብ የምንለው ነው። ስብስብ ማለት ምንድነው? Set is group of ወይም ደግሞ collection of well defined objects። ምን ማለት ነው? የተወሰኑ group ኦች ወይም ደግሞ የተወሰኑ element ኦች ተሰብስበው የሚፈጥሩት ነገር ነው። ይህን በምን እናየዋለን? እዚህ ጋር example ኦች አሉ። An element A belonging to set A can be written as A is an element of A። ምን ማለት ነው? Set ካለን፣ ትልቅ set ካለን set ኡ ስም ይኖረዋል። ስለዚህ ለዛ እዛ set ውስጥ ደግሞ የራሱ የሆኑ member ኦች ይኖሩታል ማለት ነው። ስለዚህ A የምትባለዋ member ለዚህ set member ከሆነች ወይም ደግሞ A የምትባለዋ element እዚህ set ውስጥ ካለች A የዚህ set element ናት ማለት ነው። እቺ የ element ምልክት ናት። Element ካልሆነች ደግሞ it is not an element of፣ እቺ ደግሞ የ an element አይደለችም የምንላት ምልክት ናት ማለት ነው። በ example ስናየው ለምሳሌ let set A be group of natural numbers less than 10፣ less than 10 ይላል። ስለዚህ ከ10 የሚያንሱ natural number ኦች ስብስብ ነው። Set A የሚባለው set ከ10 የሚያንሱ natural number ኦች ስብስብ ነው። ስለዚህ ይሄ ማለት ስንገልጸው ምን ማለት ነው? አንድ፣ ሁለት፣ ሶስት ብሎ እስከ ዘጠኝ ድረስ ያሉት ናቸው ማለት ነው member ኦቹ። ስለዚህ maths ላይ ከፍ እያላችሁም ስትመጡ grouping ኦች በጣም አስፈላጊ ስለሆኑ ይሄኛውም እንደ basic መያዝ አለባችሁ ማለት ነው። እንደዚህ እንዘረዝራቸዋለን member ኦቹን። ስለዚህ በዚህ example አምስት የ set A element ናት። አምስት የ set A element ናት። አዎ፣ እዚህ ውስጥ ስላለች አምስት የ set A element ናት ማለት ነው። ሰባትም element ነው። ሰባት አለ፣ element ነው። ከዛን 11 ግን የዚህ set element አይደለም አይደል? ስለዚህ 11 የዚህ set element አይደለም ማለት ነው። እና እዚህ ጋር ስናይ group of collection of well defined objects ይላል። Well defined ማለት ምን ማለት ነው? ለምን well defined ተባለ? ወይም ደግሞ በደንብ መገለጽ ያለባቸው የማያሻሙ ነገሮች መሆን አለባቸው ይላል። ምን ማለት ነው ይሄ? ይሄን set ለማንም ወስደን ብንሰጠው ወይም ደግሞ ይሄን ስብስብ የዚህ ስለ ስብስቡ ስንናገር ወይም ስንገልጽለት በስነ ስርዓት ሰውየው member ኦቹን በደንብ ማወቅ አለበት ማለት ነው። ምክንያቱም ለምሳሌ የ10ኛ ክፍል ሂሳብ ተማሪዎች ብንል ሁሉም ተማሪ ቢመጣ ወይም ደግሞ ሁሉም ከውጭ ያለ ሰው ቢመጣ የ10ኛ ክፍል ሂሳብ ተማሪዎች ማን እንደሆኑ ይታወቃል። ግን አሻሚ የሆኑ concept ኦች like ለምሳሌ group of beautiful cats ብል ማለትም የቆንጆ ድመቶች ስብስብ የሚባል ስብስብ ቢኖረን ያ ስብስብ በስነስርዓት well defined አይደለም። ምክንያቱም ቆንጆች ለእኔ የሚያምረኝ ድመት ለሌላ ሰው ላያምር ይችላል። ስለዚህ እኔ ስብስብ ውስጥ የምከታቸው ድመቶች እና ሌላ ሰው ስብስብ ውስጥ የሚከታቸው ድመቶች የተለያዩ ሊሆኑ ይችላሉ። ስለዚህ ያ መለያየት ደግሞ ምን ማለት ነው? Set ኡ ወይም ደግሞ ስብስቡ well defined አይደለም ማለት ነው። በደንብ አልተገለጸም ማለት ነው። ስለዚህ well defined መሆን አለበት set ማለት ነው። በ next exercise ኦች ላይ በደንብ ፈተና ላይ የሚመጡ ነገሮችን ነግራችኋለሁ ማለት ነው። ምን አይነት ነገሮች ይመጣሉ? Set ኦች ይዘረዘሩላችሁና የትኛው set ትክክለኛ set ነው፣ የትኛው ደግሞ set አይደለም፣ የትኛው well defined ነው፣ የትኛው well defined አይደለም። እንደገና እዚህ ጋር set ኡን ይሰጧችሁና member ኦቹን አውጡ፣ የትኞቹ member ናቸው፣ የትኞቹ ደግሞ member አይደሉም የሚባል ጥያቄዎች ልትጠየቁ ስለምትችሉ እነሱን በደንብ በቀጣይ እናያለን ማለት ነው። ስለ set ያላችሁ ግንዛቤ ይህን ይመስላል። ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። ወደ next portion ኣችን ስናልፍ representation of sets ወይም ደግሞ set ኦች ስብስቡ፣ ይሄ እዚህ ጋር ያየናቸው ስብስቦች እንዴት ይገለጻሉ ነው። በተለያዩ መንገዶች ስብስቦችን ልንገልጽ እንችላለን። እዚህ ጋር እንዴት አድርገን የገለጽነው? Set A የሚባለውን set እንደዚህ ሁለት pair of bracket አደረግንና እንደዚህ ዘረዘርነው፣ ያሉትን element ኦች ዘርዝረን ሰጠነው ማለት ነው። እንደገና ደግሞ እዚህ ጋር ደግሞ ምን አለ በጽሁፍ ገለጽነው። Set A be a group of natural numbers less than 10። ይሄም በሌላ አገላለጽ ነው የገለጽነው። ስለዚህ እነዚህን አገላለጾች በ formal መንገድ እንዴት እንደሆኑ እናያለን ማለት ነው። ሶስት main method ኦች አሉ set ኦችን የምንገልጽበት፣ ይህን ስብስብ የምንገልጽበት። ከሶስቱ ምንድን ናቸው? Statement ወይም verbal form አለ፣ roster ወይም ደግሞ complete listing form የምንለው አለ። ሶስተኛው ደግሞ set builder form ነው ማለት ነው። የ statement ወይም verbal form ኡን ስናይ well defined description of the set is given፣ በደንብ define የተደረገ ቅድም እንዳልኳችሁ description ይሰጣል ማለት ነው። እንዴት ነው የሚሰጠው? Verbally ወይም ደግሞ በ statement። ለምሳሌ እዚህ ጋር ምን ብሎ ሰጥቶናል? The set of all even numbers less than 10፣ ከ10 የሚያንሱ all even natural number ኦች ማለት ነው። እዚህ ጋር the set of all even natural numbers ለማለት ነው። ስለ number system እዚህ ጋር ስናይ ምን ብለናል? Group of natural numbers ብለናል። Natural number ኦች አሉ። እዚህ ጋር ደግሞ even number ኦች አሉ። ስለዚህ ምንድን ናቸው? ይሄ number system የሚባል concept አለ። ማለትም ምንድነው? ቀጥታ የምናያቸው ከዜሮ ጀምረን ወደፊት የምንቆጥራቸው positive፣ negative የሚባሉ ቁጥሮች አሉ። Even number ኦች አሉ፣ prime number ኦች አሉ። ስለዚህ totally ስለ number system set ን ከጨረስኩኝ በኋላ በቀጣይ ቪዲዮዎች የምናየው ይሆናል ማለት ነው። ያኔ ስለምናያቸው አትቸገሩ። Even number ኦች ማለት ምንድነው? ለሁለት የሚካፈሉ ቁጥሮች ማለት ነው። ስለዚህ the set of all even numbers less than 10፣ ይኸውን በደንብ አድርጎ define አድርጎ ሰጥቶናል። ስለዚህ ይሄኛው በ verbal form ተሰጥቶናል ማለት ነው። ሁለተኛው method የሚሆነው ምንድነው? Roster form ወይም ደግሞ complete listing። በዚህኛው form ደግሞ ምንድነው? Element ኦቹን ቀጥታ እንዘረዝራቸዋለን። ቀጥታ ማለት ነው። ምንም በ verbally ማብራራት አንችልም፣ በአረፍተ ነገር አንናገርም። ስለዚህ ቀጥታ elements are listed within pair of brackets and separated by commas። ስለዚህ በሁለት bracket ኦች መሀል አድርገናቸው እያንዳንዱን element በ comma በ comma እየለየን እንዘረዝራለን ማለት ነው። ስለዚህ እዚህ ጋር 2፣ 4፣ 6፣ 8 set A የሚባል አለ። ይሄኛው በስነ ስርዓት ገለጸው ማለት ነው። እዚህ ጋርም ስናይ ይሄኛውን method በ roster form ኡ ነው የተቀመጠው ማለት እንችላለን። ምክንያቱም element ኦቹን ዘርዝረናል። እዚች ጋር ደግሞ let set A be a group of natural numbers less than 10፣ እችኛዋ ደግሞ በ statement form ናት የተቀመጠችው ማለት ነው። ስለዚህ ሶስተኛውን form ደግሞ ስናይ set builder form ይባላል። ይሄኛው ከሁለቱ ትንሽ complicated የሆነ form ነው፣ ማስቀመጫ ነው። እንደገና ደግሞ higher ላይ ስትደርሱ ማለትም ከፍ እያላችሁ ስትመጡ set ን express የምታደርጉበት common way ነው። ይሄን ነው የምትጠቀሙት። ብዙ ትልልቅ የሆኑ set ኦችን ቀጥታ በ verbal ወይ ደግሞ በ roster form መግለጽ አትችሉም። ለምሳሌ natural number ኦችን ጸጥ ብላችሁ የ set of natural numbers ብላችሁ በ statement form ጸጥ ብሎ የ set of natural numbers ማለት እንችላለን። በ roster form ግን natural number ኦችን እንደዚህ ዘርዝረን አንጨርሳቸው። ምክንያቱም natural numbers ኦች ከአንድ ጀምረው ይቀጥላሉ ማለት ነው፣ infinity ናቸው። እሱን ዘርዝረን ስለማንችል ቀጥታ ሶስተኛው set builder form እንጠቀማለን። ወይ ደግሞ በሌላ ሌላ የተለያዩ ፎርሙላ ያላቸው set ኦች አሉ፣ ቀጣዩ member ኦች የምናውቅበት ማለት ነው። ስለዚህ እነሱን በዚህ ነው የምንጠቀመው ማለት ነው። ይሄኛውን በደንብ ብትይዙት እነዚህ ሁለቱ simple ነገሮች ናቸው። The set is described by a property that its members must satisfy።
ስለዚህ ይህ ምን ማለት ነው? ለ set ኡ property እንሰጠዋለን፣ ለምንገልጸው ስብስብ ማለት ነው። እሱም property እንሰጠዋለን። Property ውን ከሰጠነው በኋላ እያንዳንዱ member ኦች ያኝን property ያሟላሉ ማለት ነው። አሁን ለምሳሌ የስራ ቅጥር job opportunity ዎች ሲወጡ ኮሌጅ ላይ ከ3.5 በላይ ያላቸው ተማሪዎች መታችሁ apply አድርጉ ሊባል ይችላል። ስለዚህ ከ3.5 በታች ያላቸው apply ዮች አያደርጉም ማለት ነው። ስለዚህ ከ3.5 በላይ፣ ስለዚህ ምን ማለት ነው? 3.5 property ብለን ሰጥተነዋል። 3.5 በላይ ያመጡ ተማሪዎች ይገባሉ። ስለዚህ እንደዛው ለ set ኡ member እንሰጠውና ወይም ደግሞ property እንሰጠውና ያ property የሚያሟሉ element ኦች እንዳለ የ set ኡ member ይሆናሉ ማለት ነው። ስለዚህ እዚህ ጋር በ example ስናይ ምንድነው? X የሚባል element ይኖራል። X is an element of natural number። እቺ element ናት፣ የ natural number ስብስብ ነው። ማለትም ከአንድ ጀምሮ ይሄዳል ማለት ነው። ስለ natural number ቀጣይ ስለምናይ ብዙም አያሳስባችሁ። ከ natural number ይጀምራል። n የምትባል ሌላ variable አለችን። n ደግሞ እሷም ከ natural number ነው የምትሄደው። ከዛ x እኩል ይሆናል two times n፣ ማለትም x የ n ሁለት ብዜት ነው። ከዛ በኋላ ደግሞ x ከ10 ያንሳል። x ከ10 ያንሳል። ይሄ ማለት ምንድነው? x natural number ነው አለ። Natural number ከአንድ ጀምሮ ነው የሚሄዱት። ከዛ ደግሞ x ከ10 ያንሳል። x ከ10 ያንሳል ማለት ከአንድ እስከ ዘጠኝ ነው ያለው ማለት ነው ይሄኛው property። ከዛ መሀል ያለችዋ ደግሞ x is equals to two n። እቺ የምትገልጽልን ምንን ነው? Even number ኦችን ነው የምትገልጽልን። በቀጣይ ቪዲዮ ስለ even number ኦች ስናወራ ይሄኛው ምን ማለት እንደሆነ በደንብ አስረዳችኋለሁ ማለት ነው። Even number ኦችን ትገልጽልናለች ማለት ነው። ሁለተኛውን example ስናየው፣ ሁለተኛ example ኣችን ደግሞ B የሚባል set አለን። B ውስጥ y የምትባል member አለች። ያቺ y ደግሞ ከ natural number የ element of natural number ናት እና y ደግሞ ከ10 ታንሳለች። y ከ10 ታንሳለች ይለናል ማለት ነው። እነዚህ ስናብራራቸው በአንድ form የተሰጠንን set በሌላ form መጻፍ እንችላለን፣ simple እስከሆነ ድረስ ማለት ነው። Complicated ም ቢሆን method ኣችን ይለያል እንጂ set ኦችን መጻፍ እንችላለን። ለምሳሌ እዚህ ጋር ምንድን ነው በ verbal form ነው የገለጽኩት። እዚህ ጋር the set of all even numbers less than 10 ያልኩት፣ the set of all even numbers less than 10። እዚህ ጋር መጣሁኝና በ roster form ገለጽኩት። ይሄ set እና ይሄ set the same ናቸው። ምክንያቱም እዚህ ጋር ደግሞ ምን ይላል? ሁለት፣ አራት፣ ስድስት፣ ስምንት። እዚህ ጋር all even numbers less than 10። ስለዚህ ከ10 የሚያንሱ even number ኦች ለሁለት የሚካፈሉ ቁጥሮች ሁለት፣ አራት፣ ስድስት እና ስምንት ናቸው ማለት ነው። ስለዚህ ቀጣይ exercise ኦች ስንሰራ በ verbal form ይሰጣችሁና ወደ roster form ቀይሩ ወይም ደግሞ ከ roster form ወደ set builder form ቀይሩ ትባላላችሁ። ስለዚህ መጽሐፋችሁ ላይ ያሉ exercise ኦችን በደንብ መስራት ትችላላችሁ። ከዚህ ጋር familiar ትሆናላችሁ። እንደገና ደግሞ መጣሁኝና ይሄኛውን እዚህ ጋር ሰራሁት። ምን ይላል? X የሚባል element አለን ብያለሁ። ቅድም አሁን እንዳልኳችሁ ከ3.5 በላይ ያላችሁ ተማሪዎች ብቻ መታችሁ apply አድርጉ ከተባለ ተማሪ ማን እንደሆነ አይታወቅም። ስሙ አይደለም፣ አበበ ይምጣ በቀለ ይምጣ ምንም የምናውቀው ነገር የለም። ብቻ ሰው ነው። ለሰው የምንሰጣት ነገር ናት እቺ x ማለት ነው። ስንት ትሁን ስንት ትሁን አይታወቅም። ከዛን x አለች፣ እሷ የ natural number ስብስብ ናት። የ natural number ማለትም the set of all even natural numbers አልኩ እዚህ ጋር። ከዛን x is to n፣ እችኛዋ ምንን ትገልጻለች? Even መሆንን ትገልጻለች ብያቸዋለሁ። ከዛን ደግሞ x less than 10፣ less than 10 ነው ይሆናል። ስለዚህ ይሄኛውን form እንደዚህ ረጅሙን form አሳጥረን በ set builder form እንዲገለጽ ነው ማለት ነው። Set builder ይሄ ነው ጥቅሙ። ሁለተኛውንም set ማየት እንችላለን። y የምትባል element አለችን። y የ natural number element ናት። y ከ10 ታንሳለች። እቺ ማለት ደግሞ እችኛዋ set ናት ማለት ነው። ምክንያቱም natural number እኚህ natural number ኦች ናቸው። ከ10 ታንሳለች፣ ከ10 ታንሳለች። አንድ፣ ሁለት፣ ሶስት እስከ ዘጠኝ ድረስ ያሉት ናቸው ከ10 የሚያንሱት ማለት ነው። ይህን ይመስላል። Simple ነው። በደንብ ደጋግማችሁ እዩት። Familiar መሆን ትችላላችሁ። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። Next በዚህ exercise ኦች ከመስራቴ በፊት comment ካላችሁ እንዲህ አይነት exercise ኦች ይሰሩልን የምትሉት ካለ መስራት እችላለሁ ማለት ነው። ይህን ቪዲዮ ለሌሎች share በማድረግ እንዲሁም ደግሞ እናንተም subscribe በማድረግ በቪዲዮ በምለቅበት ሰዓት መድረስ ትችላላችሁ፣ መከታተል ትችላላችሁ ማለት ነው። እናመሰግናለን።